የዩክሬን ፕሬዝዳንት ዘለንስኪ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ተጋጭተው ዋይት ሀውስን ለቀው ወጥተዋል።
We gave you, through this stupid president, $350 billion.
You voted for your You voted for your
We gave you military equipment, and your men are brave, but they had to use our military.
ጤና ይስጥልን። ዳንኤል ጥሩነህ ነኝ ከአቢሲኒያ ቢዝነስ ኔትወርክ። ፕሬዚዳንት ዶናልድ ትራምፕና ዘለንስኪ በሰላም ውይይት ዙሪያ ካለመግባባታቸው ባሻገር ለሰላም ስትዘጋጅ ተመልሰና የዩክሬኑ ፕሬዚዳንት መባላቸው ጉዳዩን በዓለም ዘንድ ውስብስብና አግራሞትን የሚጭር አድርጎታል። የነጩ ቤተ መንግስት ፕሬዚዳንት ዶናልድ ትራምፕ እንደዚህ አይነት አነጋጋሪ ጉዳዮች ላይ ብዙም አዲስና ለዓለም እንግዳ ባይሆንም ከዩክሬን ፕሬዚዳንት ዘለንስኪ ጋር የነበራቸው ቆይታ ግን ከዚህ በፊት ለየት ያለና ለታዳጊ አህጉርና ሀገራት ግን የዛፍ ላይ እንቅልፍ እንዲሆንባቸው አድርገዋል። በአሁኑ ሰዓት ከሀያሏ ሀገር አሜሪካ ወይም ከነጩ ቤተ መንግስት በየቀኑ የሚወጡት ውሳኔዎች በዓለም ዘንድ አንዳንዶቹ አስደንጋጭም ስጋትም የሚፈጥሩ ሆኖ ሰንብተዋል። በዓለም ዙሪያ ሁሉም ሀገራት ከአሜሪካ ጋር ያላቸውን ግንኙነት በየትኛውም አጋጣሚ እርግጠኛ መሆን የሚችሉበት ሁኔታ ላይ አይደለም ያሉት። በተለይ ከአሜሪካ እጅ እየጎረሱ ኑሯቸውን ሲገፉ ለነበሩ ሀገራት ዛሬ ላይ እንቅልፍ ከራቃቸው ሰንበትበት ብለዋል። ለአፍሪካ ከመቼውም ጊዜ በላይ ነገሮች ቆም ብላ እንድታስብ ትልቅ ዕድል የፈጠረ ይመስላል። በዚህም የተነሳ በርካታ ምሁራኖችና ታዋቂ ሰዎች እንዲሁም ፖለቲከኞች የራሳቸው መላምት ሲሰነዝሩ እየተደመጠ ይገኛል። በተለይ የነጩ ቤተ መንግስት ውሳኔዎች ለአፍሪካ የቁልቁለት ጉዞ ወይስ አዲስ ምዕራፍ ብለው ሙግት መጀመራቸው የጨነቀለት የሚለውን የአበውን ተረት እንድናስታውሰውም አድርገውናል። የነጩ ቤተ መንግስት ፕሬዝዳንት ዶናልድ ትራምፕ በበዓል ሲመታ ማግስታቸው አዳዲስ ውሳኔዎችን አሳልፈዋል። በተለይ የአፍሪካ ከዓለም የጤና ድርጅት መውጣት አለባት የሚለው ውሳኔያቸው ሚዛን የደፋ ቢሆንም፣ ሆኖም ግን የብዙዎችን ቀልብ የሳበው የዩኤስኤድ ተራድኦ ድርጅት ከ90 ቀናት በኋላ ቢሮውን የሚዘጋ ይሆናል የሚለው ውሳኔ ግን በተለይ ለታዳጊ ሀገራት እንደ አፍሪካ ውስጥ ላሉ ሀገራችን ጨምሮ ኢትዮጵያ ውሳኔው አስደንጋጭ ሆኗል። ታዲያ ሀገራችን ኢትዮጵያ የዩኤስኤድ ተራድኦ ድርጅት በመዘጋቱ ሊፈጠር የሚችለውን ምን ይሆን? ወይስ አዲስ ምዕራፍ የሚከፍት ውሳኔ ይሆን? በቀጣይ ፕሮግራማችን ከባለሙያ ጋር ያደረግነውን ቆይታ ይዘን የምንመለስ ይሆናል። በዚሁ አጋጣሚ የአቢሲኒያ ቢዝነስ ኔትወርክ ቤተሰብ በመሆን ተከታታይ መረጃ እንዲደርሶት subscribe፣ like እና share በማድረግ ቤተሰብ ይሁኑ።